ወበሰላም።
ለወለተ ጽዮን።
ለወለተ ጽዮን ነዋ ንጉሥኪ መጽአ።
ለወለተ ጽዮን።
ለወለተ ጽዮን ነዋ ንጉሥኪ መጽአ። ዘሴጡ ምስሌሁ ወምግባሩ ቅድመ ገጹ።
ንሳለማ ለመድኃኒትነ።
ላላችሁ ፈጣሪ ይስጥልን፣ ፈጣሪ ይስጥልን።
አንተ እዛው ሁን፣ ጠጋ በሉ፣ ቅደሚና ሂጂ።
ወጣቱ ይግባ፣ ህጻናቱ
እየተዳፈረ።
ከፈት አድርጎ
እንዳትገቡ፣ እንዳትገቡ፣ እንዳትገቡ።
አለቃ ባባ፣ ኧረ ባባ በእናትህ እዚህ ጋር እየሰራሁልህ እኮ ነው። እየሰራሁልህ አላየኸውም? አንጥፉ ነጠላ ከፈት ከፈት አድርጉ ልጆች፣ ከፈት ከፈት ኑ ልጆች።
ሰላም ዛሬ ኢየሩሳሌም ረዳት ልባትና አምላክ ዘላለም አምላክ ዘላለም
በቃ። ኧረ ክፈቱልን።
እዚህ ፊት ለፊት ያላችሁ ሁሉም ሰው ስርዓቱን እንዲያይ ምን አለ ቦታ ወደ ኋላ ፈቀቅ ብትሉ።
ብረቷን እዛች ጋር በቀኝ ይዛችኋት በዚህ ጋር ይሄንን ከፈት ከፈት አድርጓል። አዎ ያዝ አድርጋት፣ አታታርጉ። ያዝ አድርጋት። አዎ። አንተ ቀስ እያላችሁ
ዞር በል እስኪ።
አንተ
ኧረ በእናትህ።
ይሄን እንዳሸፍኑ አሁን በኋላ እንዳታልፍ እንዳታልፍ።
እሺ፣ አሁን እዚህ በመቀጠል እንግዲህ ይገባ በወቅቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ ተገኝቶ ያደረገውን ስርዓት ቤተክርስቲያን ሁሉንም ነገር ለማሳየት እንግዲህ እነዚህ ወጣቶች የእናንተ ልጆች እናንተም ጊዜ ሰጥታችኋቸው መጥተው ይሄ አሁን ለትንሽ ደቂቃ ነው የዘመሩት። ሲያጠኑ ግን ብዙ ጊዜ ፈጅቶባቸዋል። ብዙ ደክመዋል፣ ብዙ ወጥተዋል፣ ወርደዋል እና ስለዚህ ብዙ ውጣ ውረድ አለው። እንግዲህ ያንን ሁሉ ጊዜ ሰጥቶ አጥንቶ በዚህ መልኩ እናንተ ስርዓቱን እንድታዩ እንድትመለከቱ ሊቃውንቱ ሙሉ ሌሊት ሲዘምሩት ያደሩትን እነሱ ደግሞ ምክንያቱም በሌሊት መጥታችሁ ስርዓቱን ለማየት አስቸጋሪ ስለሚሆን በቁጥር ትንሽ ሰው ብቻ ነው። እንግዲህ ሌሊት ሊቃውንቱ አራቱንም ማዕዘን እየዞሩ እየተዘመረ እየተመሰገነ ጊዜው አልበቃ ብሎ ነው ያደረው። እንግዲህ ማታ እንዳያችሁት ማታ ተጀምሮ እስከ 10 ሰዓት ድረስ ማህሌቱ አደረ። ከ10 ሰዓት እስከ 11 ሰዓት ተኩል ዑደት ነው የነበረው። ከዑደቱ ቀጥሎ ቅዳሴ ተገባ። ያው እናንተን ያሳተፈ ማለት ነው። አሁን እዚህ ቀጥለን እንግዲህ ስርዓቱን እናደርሳለን። በያላችሁበት በጸጥታ እንድትከታተሉ ይሁን።
ጸልዩ በእንተ አበዊነ ሊቃነ ጳጳሳት፣ አበዊነ ኤጲስቆጶሳት፣ አበዊነ ቀሳውስት፣ አበዊነ ዲያቆናት፣ አበዊነ መነኮሳት፣ አበዊነ ሕዝባውያን ወአኃቲነ አንስት ከመ ያዕርፍ እግዚእ ነፍሳቲሆሙ በሰላም ወይስረይ ለነ ኃጣውኢነ።
ለነፍሰ ኩሎሙ ሕዝበ ክርስቲያን መሐሮሙ እግዚኦ ለነፍሰ ኩሎሙ መሐሮሙ እግዚኦ ለነፍሰ ኩሎሙ ሕዝበ ክርስቲያን።
ሁሉን የምትይዝ እግዚአብሔር ሆይ ስለሞቱት ወንዶችና ሴቶች አገልጋዮች እንለምንሃለን፣ እንማልድሃለን። ስለ አገልጋዮች ስለ ወንድሞቻችን ክርስቲያኖች ነፍስ እንድትምራቸው እንለምንሃለን።
ለነፍሰ ኩሎሙ ሕዝበ ክርስቲያን መሐራ ለነፍሰ ኩሎሙ መሐራ
እንለምናለን። ነፍሳቸውን በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊነት ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሠራህባት በቀጠሮ ቀን አስነሳ። የማትታበል ተስፋ ቅዱስ ቡሩክ እንደመሆኑ መንግሥተ ሰማያትን ዕድላቸው። ለአገልጋዮች ከዚህ መሄድ እንጂ ሞት የለባቸውምና በድለው የተሰራ የተሰወራቸው ቢኖር ሰው እንደመሆናቸው መጠን ይቅር በላቸው። እግዚአብሔር ቸር ነው፣ ቸር ነህና ሰውን ወዳጅ አንተ ስለሆንክ በፊትህ ከኃጢአት ንጹሕ የሆነ የለምና በዚህ ዓለምስ እንኳን አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለ መከልከልና ያለ ምቀኝነት አቅንተህ ስጥ። የሚያረጋጋና የሚያሳርፍ መንፈስን በቤተሰቦቻቸው ላይ አረጋግተህ ደስ አሰኛቸው። በክርስቶስ በእርሱ ያለ ክብር ዘንድ ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር የአብ የወልድ የመንፈስ ቅዱስ ፍቅር አንድነት በሁለት ወገን ድንግል የሆነች የእመቤታችን አምላክን የወለደች የቅድስት ማርያም ፍቅር የጌታችን የኢየሱስ ክርስቶስ የመስቀሉ ግርማ ከእኔና ከእናንተ ጋር መካከል ለዘላለሙ አይራቅ። አቤቱ ክርስቶስ ሆይ ማረን። ለእግዚአብሔር ዝቅ ዝቅ አድርጎ በቤተ ክርስቲያን ውስጥ ያሉት ሕዝብ ሁሉ ራሳቸውን ዝቅ ዝቅ አድርጎ አቤቱ ባሪያህን ዝቅ አደረግህ። ከሰማያት ወደ እኛ የወረድህ ስለ ሰው ልጆችም ሰው የሆንክ አንተ ነህ። በኪሩቤልና በሱራፌል ላይ ተቀመጥክ። ትሑታን ሆን የምትመለከት የምትጠብቅ አንተ ነህ። አሁንም አቤቱ ውሳጣዊ ዓይናችንን ወደ አንተ እናንጋጥጣለን። ኃጢአታችንን አስተስርልን፣ ነፍሳችንንም ከጥፋት አድን። አዳኝ ለሆነች ቸርነትህን እንሰግዳለን። ሁሉን ሰጥተኸናልና ፍቅር አንድነትን ትሰጠን ዘንድ ወደ አንተ እንማልዳለን። ከቅዱስ ስምህ በቀር ሌላ አምላክ አናውቅም። አቤቱ ወደ ሕግና አንተን ወደ ማወቅ መልሰን እናገለግል ዘንድ እርዳን። ከሚያመሰግኑ ቅዱሳን ሁሉ ጋር በክንፈ ረድኤት ሰውረን። በፊትህም ራሳቸውን ዝቅ ዝቅ ስላለ ያደረጉትን በቸርነት ከፍ ከፍ አድርጋቸው። የክብር ባለቤት በሆነ በአባትህ ፈቃድ በክብር ከአንተ ጋር ለዘላለሙ ትክክል በሚሆን አዳኝ ሕይወት በሚሆን በመንፈስ ቅዱስም ፈቃድ ሰማያዊ መንግሥትን ይወርሱ ዘንድ በምግባር በሃይማኖት አስጊጣቸው።
በፍርሃት ሆናችሁ ለእግዚአብሔር ስገዱ።
በአርያም ያለ ያለ መድኃኒት በእግዚአብሔር ስም የሚመጣ የተባረከ ነው። የእስራኤል ንጉሥ ይህ ነው። ለዳዊት ልጅ በአርያም መድኃኒት መባል ይገባዋል። የረቂቃን መላእክት ጌታ እግዚአብሔር ሥጋ ለለበሰውም ሁሉ ፈጣሪ ሞትን የረገጥከው ዲያብሎስን ረግመህ ያጠፋ የክርስቲያንን ነፍስ የዘላለም ሕይወትን ሰጥተህ ድካምና ሐዘን በሌለበት ቦታ አሳርፋት። በቃሏም በሥራዋም ቢሆን በሐሳቧም ቢሆን አቤቱ አንተን ብንበድል አንተ ቸር ሰውን ወዳጅ ነህና ይቅር በላት። አቤቱ መሐሪ አምላክ ሆይ ሰው ሆኖ ያለ ኃጢአት የሚኖር የለምና ኃጢአት የሌለብህ ንጹሕ ባሕርይ አንተ ብቻ ነህ። ምስክርነትህ ለዘላለም እውነት ነው፣ ሕግህም የታመነ ነው። በሞት ያንቀላፉትን ባለሟሎችህን አንተ ሕያው ባሕርይ ነህና አቤቱ አምላካችን ክርስቶስ ሆይ ለአንተ ቸር ሰማያዊ አባት አዳኝ ሕይወትም ለሚሆን ለመንፈስ ቅዱስ ክብር ምስጋና እናቀርባለን ዛሬም ዘወትርም ለዘላለሙ። አቤቱ ይቅር በለን። 41 ጊዜ እንበል፣ 41 ጊዜ ኪርያላይሶን እንበል።
አቤቱ ሁሉን ለያዝ ጌታ እግዚአብሔር በሥልጣን በስም ብቸኛ የምትሆን ጥንት የሌለ ቀዳማዊ ፍጻሜ የሌለ ዳህራዊ በአርያም የምትኖር የክብር የጌትነት ዙፋን የማይመረመር ልብስ የእሳት ፍም መጋረጃህም ግሩም የሆነ እሳት ነው። የኃጢአታችንን ማሰሪያ ሁሉ በልጅ ሕማም የፈታ ጣዕሙ ድንቅ በሆነ ቃሉ ለደቀ መዛሙርቱ ይቅር ያልሃቸው ኃጢአታቸው ይቀርላቸዋል፣ ይቅር ያላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው መሐሪ ይቅር ባይ ሰውን የምትወድ ሆይ ስለዚህ ስለ ክርስቲያን ነፍስ ወደ አንተ በማንጋጠጥ እንለምናለን እንማልዳለን። ከዚህ ከኃላፊውና ከሚጠፋው ዓለም በሞት ስለተሰደዱ አባቶቻችንና ወንድሞቻችን እንለምንሃለን እንማልድሃለን። ሲመቱት ድምፅ እንደሚሰጥ እንደ እንዚራ እንደ በገና ጣዕም ባለው ዜማ ስለሚያመሰግኑ ካህናት ስለሚላኩና ስለሚያገለግሉ እንደሚበሩ ንስር ለተልእኮ ስለሚፋጠኑ ቅዱሳን ዲያቆናት እንማልዳለን። ኃጢአትን በማስተስረይ ኃጢአትን በሚያስተሰርይ በመሠዊያ ፊት ስለቆሙ ስለ ሕፃናቱና ስለ ሽማግሌዎቹ ስለ ወንዶቹና ስለ ሴቶች ስለ ሕዝቡ ሁሉ እንማልዳለን። አቤቱ አጥማጅ ያጠመዳትን የክርስቲያን ነፍስ ከኃጢአቷ ሁሉ የተፈታች ነፃ የወጣች አድርጋት። አሳሪ ዲያብሎስ ያዘጋጀውን ማሰሪያ ከእርሷ ቁረጥ፣ ከእርሷም የኃጢአቷን መቆለፊያ አስወግድ። ከሃሊ ሆይ ጠላት ያፈሰሰውን መርዝ አስወግድ። የበደሏንም ክብደት ለማቃለል ቸል አትበል። ሁሉን የምትሸከም ሆይ የእጅህን ሥራ ቸል አትበል። ፈጣሪ ሆይ የባሪያህን በደል አትመራመር። አቤቱ ፈጣሪ ሆይ የክርስቲያን ነፍስ በአንደበትህ ቃል የተፈታች ነፃ የወጣች ትሁን። ሰማያዊ ቸር አባት ሆይ አስቀድሞ በነበረ አካላዊ ቃል ልጅ በሆነ በኢየሱስ ክርስቶስ አፍ በልጅ መውረዱና ሰው በመሆኑ በመጠመቁና በማስተማሩ በወዳጅህ መከራ በመቀበሉና በመሰቀሉ በበኩሩ ከሙታን ተለይቶ በመነሳቱና በማረጉ በአንድ ልጅ በቀኝ በመቀመጡ አስቀድሞ ከአንተ ሳይለይ በመውጣቱና ወደ አንተ ሕልውና በመግባቱ ዳግመኛም ከሰማይ ሰራዊት ሁሉ ጋር በመምጣቱ በሥጋውና በደሙ የስሙ ማደሪያ ባደረካትና በደሙ በዋጃት በክብርት ቤተ ክርስቲያን በመስቀሉ ቦታ በቀራንዮ በመቃብሩ በጎልጎታ በሀገሩ በኢየሩሳሌም በማደሪያው በደብረ ዘይት የጌትነቱን ምስጢር በገለጠበት በደብረ ታቦር በመሰወሪያው በደብረ ሲና አንስርት ሊደርሱባት የማይችሉ በኢየሩሳሌም ሰማያዊት አቤቱ የክርስቲያንን ነፍስ ኃጢአቷን አስተስርይላት። በማወቅ ወይም ባለማወቅ የሰራችውን በስራዋም ቢሆን በሐሳብም ቢሆን በፈቃዷም ቢሆን በመገደድም ቢሆን በመድከምም ቢሆን ወይም በግፊት በግልጽ ቢሆን ወይም በመሰወር ብትሰራ አምላካችን ሆይ የክርስቲያን ነፍስ ከኃጢአት ማስተስረያ የተፈታች ነፃ የወጣች ትሁን። አዲስ ማሰሪያ በምትሆን በእመቤታችን በማርያም አፍ ግሩም በሆነ ልመናዋም ኃጥእ ደካማ በመሆን በእኔም በባሪያ ቃል የተፈታች ነፃ የወጣች ትሁን። ዳግመኛም ለዓለሙ ሁሉ አባት ስለሆነ አዳም ከቀድሞ ጀምሮ ስላገለገሉ ስለ ሴት፣ ስለ ኤኖስና ስለ ኖህና ስለ ሴም የባሪያህን ነፍስ ኃጢአቷን አስተስሪላት። የዓለም ንጉሥ ክርስቶስ ሆይ የአብ በኩር ልጅ የድንግል በኩር ልጅ እስከ ዛሬ የሰራችውን ኃጢአቷን በደሏን ይቅር በላት። ስለ መልከ ጼዴቅና ስለ ኢዮብ፣ ስለ አብርሃምና ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ሙሴና ስለ አሮን፣ ስለ ዳዊትና ስለ ናታን፣ ለአምልኮት ቀናተኛ ስለሆነ ስለ ኤልያስ፣ የመምህሩን ትእዛዝ ስለሚሰማ ስለ ኤልሳዕ የባሪያህን ኃጢአቷን ይቅር በልላት። የምትጠቅም ክርስቶስ ሆይ በሥጋህና በደምህ የኃጢአቷን ቁስል አድን፣ ይቅርታህን ምሕረትህንም ግለጽ። በሱራፊ እጅ ቁርባንን ስለተቀበለ ስለ ኢሳይያስ፣ ስለ ጸሐፊው ስለ ዕዝራ፣ ራእዩ መልካም ስለሆነ ስለ ኤርምያስና ስለ በራክዩ ልጅ ስለ ዘካርያስ የደረቁ አጽሞችን ሥጋ አልብሶ ስላስነሳ ስለ ሕዝቅኤል በሁለት እንስሶች መካከል ወልዱን ስላየው ስለ ዕንባቆም ይቅር በላት። የአንበሳ ልጅ ክርስቶስ ሆይ ሰውና እንስሳን የምትመግብ የባሪያህን ኃጢአቷን አስተስሪላት፣ በደሏን አቃልላት። አገልጋዮች ስለሚሆኑ ስለ 15ቱ ነቢያትና ለስብከት ስለተላኩ ስለ 12ቱ ሐዋርያት፣ ስለ መንገድ ጠራጊው ስለ መጥምቁ ዮሐንስና የሰማዕታት መጀመሪያና የዲያቆናት አለቃ ስለሆነው ስለ እስጢፋኖስ በከበሩ በ72ቱ አርድእት ቃል በ500 ወንድሞች ቃል የክርስቲያንን ነፍስ ኃጢአቷን አስተስሪላት። የጌታችን የኢየሱስ ክርስቶስ ቅዱስ አባት ሆይ ስሙ ሞሎስ የሚባል ተከዜ በሚባል በዚህ በዮርዳኖስ ውሃ አምሳል በሆነው አንጻት ከበደልና ከነቀፋ ማድናት። ልጅ በመጣ ጊዜ በመመርመር በደለኛ ሆና እንዳትገኝ በመንፈስ ቅዱስ አስጊጣት። በኒቅያ በተሰበሰቡ ሃይማኖታቸው የቀና ስለ 318 ጳጳሳት ቃል፣ በቁስጥንጥንያም በተሰበሰቡ በ150 ጳጳሳት ቃል፣ በኤፌሶን በተሰበሰቡ በ200 ጳጳሳት ቃል ቅዱሳን ስለሚሆኑ ማኅበረ በኩር ሁሉ አምባ መጠጊያ ክርስቶስ ሆይ የተፍገመገሙትን የምትደግፋቸው ሙታንን የምታስነሳቸው በሀገረ ናይን የመበለቲቱን ልጅ ያስነሳ እንዲሁ በፍርድ ቀን የክርስቲያኖችን ነፍስ ወደ ክብር አስነሳ። በሐዋርያት አለቃ በጴጥሮስ ቃል የሰማዕትነት መደምደሚያና ሊቀ ጳጳሳት በሆነውም በጴጥሮስ ቃል በጎርጎርዮስና በባስልዮስ ቃል በአትናቴዎስና በቴዎፍሎስ ቃል በቄርሎስና በሳዊሮስ ቃል ልሳነ ወርቅ በተባለ ዮሐንስና ለእውነት ቀናተኛ በሚሆን በዲዮስቆሮስ ቃል ለክርስቲያን ነፍስ ኃጢአቷን አስተስሪላት። የተጨነቀውን የምትረዳ የወደቀውንም የምታነሳ መምህር ክርስቶስ ሆይ ጥልቅ ከሆነች ሲኦል ታድናት ዘንድ በትጋት እንማልድሃለን። የሚያበራ የክብር ኮከብ ስለተባለ ቅዱስ ጊዮርጊስ ተአምራቱን ብዙ ስለሆነው መርቆሬዎስ ስዕሉ በጮኸ ጊዜ ዝንጉዎችን ስለ አሳደደ ስለ ቴዎድሮስ ጸሎት ንጹሕ ድንግል ስለሚሆን ስለ ገላውዴዎስ ጸሎት የክርስቲያንን ነፍስ ኃጢአቷን አስተስሪላት። መሲሕ ክርስቶስ ሆይ ኃጢአቷ እንደ ግምጃ ቅላቱ የበዛ ቢሆን እንደ በረዶ አንጻው፣ እንደ ንጹሕ ባዘቶም አደረግ። በሙሽርነት ልብስ አስጊጣት አድርገ በሙሽርነት ልብስ አስጊጣት። የሰማይ ጭፍራ ስለተባለ ስለ ሚናስ የጥበብ ማደሪያ ስለሆነ ስለ ማርታ ልጅ ፊቅጦር ኃጢአቷን ይቅር በላት። የድንግል በኩር ክርስቶስ ከሲኦልና ከዲያብሎስ መከራ የክርስቲያንን ነፍስ አድናት፣ ኃጢአቷን አስተስሪላት። መንግሥተ ሰማይን በደሙ ስለዋጃት ስለ ሰማዕቱ ቂርቆስና ስለ እናቱ ኢየሉጣ የክርስቲያንን ነፍስ ኃጢአቷን አስተስሪላት። አልፋ ቤጣ ክርስቶስ ሆይ የውጣ ስለሚባለው ስምህ በደሏን አቃልል። ጽኑ ስለሚሆን መምህርና ብርቱ ስለሆነ አንቂጦስ የክርስቲያንን ነፍስ ኃጢአቷን አስተስሪላት። ሰውን ወዳጅ ክርስቶስ ሆይ ስለ ስምህ በደሏን አቅልል። በአባ እንጦስና በአባ መቃርስ ቃል፣ በመክሲሞስና በዱማቴዎስ ቃል፣ በአባ ሲኖዳና በአባ ብስኑዳ ቃል የክርስቲያንን ነፍስ ኃጢአቷን አስተስሪላት። የድንግል ልጅ ልጇ ክርስቶስ ሆይ የዕዳ ደብዳቤ በሚነበብበት ጊዜ በፍርድ ቀን ከሲኦል የእሳት ባሕር ሞገድ አድናት። የሚነደውንም የእሳት ነበልባል አታሳያት። የክርስቲያንን ነፍስ ኃጢአቷን አስተስሪላት። በአፈ ጳጳ ብሶይና በአባ አሞን የምድርና የሰማይ የባሕርና የቀላይ ንጉሥ አዶናይ የምትባል ክርስቶስ ሆይ ከፍጹም በደሏ ሁሉ አድናት። በአባ ዮሐንስ ከማና በአባ በርሱማ አባ ገሪማና በአባ ሰላማ አፍ የክርስቲያንን ነፍስ ኃጢአቷን አስተስሪላት። የራማ ንጉሥ ክርስቶስ ሆይ ከሲኦል ድካመ ነፍስ አድናት። በካህኑ በአባ አረጋዊና በአባ ጰንጠሌዎን በአባ አፍ በቅዱሳኑ ሁሉ አፍ የክርስቲያንን ነፍስ ኃጢአቷን አስተስሪላት። እስረኞችን የምትፈታቸው ክርስቶስ ሆይ የክርስቲያንን ሁሉ ነፍስ ከኃጢአቷ ፈትተህ ከሐዘኗ ነፃ አውጥተህ ቅዱሳን በሚሰበሰቡበት ቦታ አኑራት። የአብን ቃል ስለሚሰማ ሚካኤልና ድል አድራጊ ስለሚሆን ገብርኤል እሳታዊ ስለሚሆኑም ሩፋኤል በጠላት ፊት እንደ ጽኑ ግንብ ስለሚሆን ዑራኤል የክርስቲያንን ነፍስ ኃጢአቷን አስተስሪላት። የሰውን ሁሉ ጸሎት የምትሰማ ሙታንንም የምታስነሳ ሰልፈኛውን የምትወጋ ገፊውን የምትገፋ ክርስቶስ ሆይ የክርስቲያንን ነፍስ ለቀናተኛ ዲያብሎስ አሳልፈህ አትስጣት። በመለኮት የምትረዳ ሆይ እርዳት፣ ከሚባላ እሳት አድናት።
ዓይኖቻቸው ብዙ ስለሚሆኑ ሱራፌልና ኪሩቤል ቤተሰቦች የሆኑ የእሳት መንኮራኩሮች ስለሚባሉ ጸወርተ መንበር አርባዕቱ እንስሳ በምስጋና በጸሎት ተወስነው በሰራዊት ጌታ መንበር ዙሪያ በወንበሮች የሚቀመጡ ስለ 24ቱ ካህናተ ሰማይ የክርስቲያንን ነፍስ ሁሉ ኃጢአቷን አስተስርይላት። የምሕረት ባለቤት ክርስቶስ ሆይ ስለ ትጉሃን መላእክት ሁሉና ስለ ድል አድራጊዎች ሰማዕታት ብለህ የሰራችውን የኃጢአት ሥራ ሁሉ ይቅር በላት። ሃይማኖታቸውን በቀና ጳጳሳት ሁሉ አፍ በተመረጡና በከበሩ ካህናተ አፍ በሚታገሱ በንጹሐን ደናግል አፍ ደስ ብሏቸው በሚኖሩ ሁሉ በማኅበረ በኩር አማላጅነት የክርስቲያንን ነፍስ ይቅር በላት። ከፍርድ ቀንም ፍዳ አድናት። ከብሩካን ጻድቃንም ጋር በቀኝ አቁማት። በታወቀው ሰማዕት በአባ ኖብ አፍ በሰለስቱ ደቂቅም ጸሎት የሦስቱ ስሞች የአብ የወልድ የመንፈስ ቅዱስ ማኅበር በሆኑ በሴቶችና በወንዶች ጸሎት ስማቸውን የጠራናቸውንና ያልጠራናቸውን አቤቱ አንተ አስባቸው። አሁን አቤቱ ከግርማንና ከእርግማንና ከበደል ሁሉ የተፈታች ነፃ የወጣች ያማረች የተስተካከለች አድርጋት። በሐሰት ብትምልም ወይም በመቆም ብትደፍር ወይም በቃል ብትበድል ምንም በስራዋ ብትረክስ በስውር ኃጢአት ብትሰራ ወይም በግልጥ ብትሰስም የክርስቲያንን ነፍስ ኃጢአቷን አስተስርይላት፣ የበደለችውንም ሁሉ አቅልልላት። ያለ ኃጢአት ንጹሕ ሰው የለምና አንተ ብቻ ያለው ለባሕርይ ንጹሕ ባሕርይ ነህ። ለአንተ ክብር፣ ጌትነት፣ ምስጋና፣ ስግደትም እስከ መጨረሻይቱ እቅታ ድረስ ከዚያም በኋላ ይገባል። ለእኛም ይቅርታና ቸርነት ይደረግልን። ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ ዛሬም ዘወትርም ለዘላለሙ። አቤቱ አምላካችን ሆይ ያደረስነውን ጸሎት ተቀብለህ እንደ ቸርነት እንደ ምሕረት ወገኖቻችን በሞት እንዳይነጠቁ እንድትጠብቅልን፣ የታመሙትን እንድትፈውስልን፣ ሕፃናቱን በቤት እንድታሳድግልን፣ ወጣቶቻችንን አእምሯቸውን ብሩህ አድርገህ አንተን የሚያመሰግኑ ለአንተ የሚሰግዱ ሀገራቸውን የሚወዱ ለወላጆቻቸው የሚታዘዙ አካባቢያቸውን የሚጠብቁ እንድታረጋቸው እንለምንሃለን። አረጋውያኑንም በያሉበት እንድትጠብቅልን በዓላችንን የሰላም የበረከት የአንድነት የፍቅር በዓል እንድታደርግልን በዚህ ጊዜ በጸሎታቸው አስቡን በማለት በሆስፒታል የተኙትን በእስር ቤት ያሉትን በመከራ በጦርነት በጩኸት በረሃብ በቸነፈር ያሉትን አንተ እንድትመለከታቸው እንድታስባቸው እንለምንሃለን። እንዲህም ብለን ቅዱስ ስምህን እንጠራለን።
በሰማያት የምትኖር ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን።
እሺ እንግዲህ እዚህ አሁን ኑዛዜ አድርገን እንሸኛችኋለን። በፊት ማሳሰቢያውን ለመስጠት ነው። እንግዲህ ከነገ ጀምሮ ጠዋት እንግዲህ 12 ሰዓት ስግደት አለ። ያው ሌሊት እናንተ ስለማትችሉ ከሌሊቱ ጀምሮ ነው የሚጀምረው። ግን እናንተን የሚያሳትፈው ጠዋት ከ12 ሰዓት ከዚያ ቀጥሎ የ3 ሰዓት፣ የ6 ሰዓት፣ 9 ሰዓት፣ የ11 ሰዓት እያለ ይቀጥላል። ከዚያ በኋላ በዚያው ትምህርት እስከ 12 ሰዓት ይሰጥና ከዚያ በፊት በህመም ላይ ያላችሁ እስከ 3 ሰዓት ሐኪም እንዳላችሁ እስከ 3 ሰዓትም ይሁን እስከ 6 ሰዓትም ይሁን ከመምህረ ንስሐችሁና ከሐኪሞቻችሁ ጋር በተነጋገራችሁት መሰረት ይሆናል። በህመም ላይ ያላችሁ የምንሰጠው መመሪያ እናንተ ከዚያ በምታገኙት መመሪያ ነው አገልግሎት መውሰድ የምትችሉት። ከዚህ ውጪ የሆነ ክርስቲያን የሆነ ሰው ግን በሕማማት በተቻለ መጠን መጽሐፉ እንደሚለው ኮከብ እስከሚታይ ድረስ አፍ ምሬት እስከሚሰማው ድረስ ነው። ሆዱ ይደረስበታል፣ መብላት መጠጣቱ ይደረስበታል። ስለዚህ እኛም አገልግሎት እንሰጣለን። ስለዚህ በምትችሉት መጠን 12 የቻለ መጥቶ ይሰግዳል። 12 ሰዓት ያላገኘ 3 ሰዓቱን ሊያገኝ ይችላል። የ3 ሰዓቱን ያላገኘ የ6 ሰዓቱን ሊያገኝ ይችላል። የ6 ሰዓቱን ያላገኘ የ9 ሰዓቱን ሊያገኝ ይችላል። የ9 ሰዓቱን ያላገኘ የ9 ሰዓቱ የ11 ሰዓቱን ሊያገኝ ይችላል። በሁሉም ደግሞ የሚሳተፍ ይኖራል። ስለዚህ አንዳንድ ጊዜ ለምንድነው 8 ሰዓት ያላለቀው፣ ለምንድነው 9 ሰዓት ያላለቀው አንበል። መጽሐፉን ስርዓቱን አንጋፋ፣ እግዚአብሔርን አንጋፋ። እንደ አቅማችን እንደ መጠናችን ግን መኖር እንችላለን። አሁን ትልቁ ችግር የሆነው ምንድነው? የተወሰኑ ሰዎች ይሰባሰቡና ስርዓቱ እንደዚህ ቢሆን ስለሚያመን አጠር ቢልልን ምናምን፣ ካመማችሁ ይፈቀዳል። የሐኪሙ መመሪያ ቤተክርስቲያን አትጥስም። መድኃኒት ያላችሁ ጠዋት የምትወስዱት ሊሆን ይችላላችሁ፣ 6 ሰዓት ሊሆን ይችላል። እንደ ሐኪሙ መመሪያ። ከዚያ ደግሞ የንስሐ አባታችሁን ሐኪሙን ቢያዞልኛል ብላ። ምክንያቱም ጾም ማለት ስጋን ማድከም ነው፣ ለእግዚአብሔር መገዛት ነው። እና እንደዚያ ስለሆነ በዚያ መልኩ ነው። እና አንዳንድ ግን ይመጣና ለምን እስከ 9 ሰዓት ለምን አይበቃም? ለምሳሌ ሌሎቹ አካባቢ እንደዚህ ይሆናሉ። እምነት በአካባቢ አይወሰንም። በውጭም ብትሄዱ በውስጥም ብትሄዱ አይደለም በዓለም ላይ በሰማይ የተሰራች ቤተክርስቲያን ሕጓ ሰማያዊ ነው። በየትኛውም ቦታ ሕጓ ስርዓቷ አይሸራረፍም። ነገር ግን ደግሞ ምንድነው ሰው እንደ አቅሙ ነው አገልግሎት የሚሰጠው። ብዙ ሊቃውንቶች ባሉበት አካባቢ ስርዓቱ ይሟላል። የሊቃውንቱ ቁጥር ካነሰ ደግሞ ለምሳሌ እኮ በሶስት ይቀደሳል አይደለም? ካህናቱ በሌሉበት በቁጥር አናሳ በሆኑት በሶስት ይቀደሳል። ሌላ ቦታ በሶስት ይቀደሳልና እዚህም በሶስት ይቀደስ ማለት አይቻልም። ወይም ደግሞ ከዚህ ዛሬ እንዳያችሁት እንግዲህ በአምስት ነበር የሚቀደሰው፣ ዛሬ በ10 ነው የተቀደሰው። ስለዚህ ከሌላ ቦታ እንደዚህ ይደረግ ብንል ደግሞ አይሆንም፣ እንደ ብዛቱ ነው የሚሆነው። ዛሬ እንዳያችሁት አሁን በአራት ቁርባኑን አድርገን 46 ደቂቃ ነው ያቆረበው። 46 ደቂቃ በአራት ማዕዘን ወርደን ማለት ነው። እግዚአብሔር ይመስገን። ይሄ የእርሱ ስራ ነው። ይሄ የእርሱ ቸርነት ነውና ስለዚህ በሕማማቱም እንደ መጠናችን መጥተን መገልገል ባይሆን ዮሐንስ ትንሽ ራቅ ስለሚል ከዚያ ቆይተው ለመመለስ መንገድ ስላለው እስከ 10 ሰዓት አካባቢ ሊጨርሱላቸው ይችላሉ። ያም እንግዲህ ገዳም እንደመሆኑ ሕጉ እንደሚያዘው ነው መሆን ያለበት። ግን ጫካ ስለሆነ ከዚያ ደርሰው ከተማ እስከሚመጡ ብዙ ስለሚወስድ ማለት ነው። በዚህ መልኩ የካቴድራሉ አገልግሎት ይቀጥላል። እንግዲህ ወገኖች እጅግ በእውነት ደስ ትላላችሁ። በእግዚአብሔር ቤት ልጆቻችሁን ይዛችሁ መጥታችኋል። እናንተም እስካሁኗ ሰዓት ድረስ ጠብቃችኋል። ክርስትና ማለት እንግዲህ እንደዚህ ነው። እኛ ስንታገስ እግዚአብሔርም ይታገሰናል። አሁን እኛ ቸኳዮች ስለሆነ ነው እግዚአብሔርም እየቸኮለብን የመጣው። በቃ ቸኮልን። በቃ ለሱ የሆነውን ጊዜ በዕለተ ሰንበት እንዳያችሁት አሁን ልክ ቅዳሴው የሚቆርበውም ሰው ትንሽ ነው። ያው ሆኖ ደግሞ የመጣው እንደው ውጣ ብለው በጅራፍ ውጣ የሚሉት ግር ብሎ የሚመጣ እግዚአብሔር ይመስገን። በዚህ ሰሞን ግን እንዳየነው ተረጋግታችሁ ማታ በጉባኤው እኛ እናንተ እንደዚያ ባትሆኑ ኑሮ እኮ አገልግሎቱን መስጠት እኮ አንችልም። በእውነት እግዚአብሔር በሚያውቀው እናንተ ምንድነው ያደረጋችሁት? ሁሉን ለአገልግሎት አሟላችሁ። ዕጣኑን፣ ዘቢቡን፣ አዎ ጧፉን፣ ለእኛ ምግብ የሚሆነውን አዎ ቀድሰን ስንወጣ እናንተ ደሞዝ ባትከፍሉን ያን ያህል ማገልገል አንችልም ነበር። ሁሉን እናንተ አድርጋችኋል። እኛ ደግሞ አገልግሎቱን ኢየሱስ ክርስቶስ ለሐዋርያት ያላቸው ምንድን ነው? ሂዱ አስተምሩ፣ ለስንቅ መያዣ ብላችሁ ነገር እንዳትይዙ፣ ለእግራችሁ ጫማ እንዳይኖራችሁ፣ ሂዳችሁ በምታስተምሩት ሁሉ ሁሉ ይደረግላችኋል። በዚያ ቦታ በዚያ ቤት ሰላም ይሁን ብላችሁ ስበኩ። ለእናንተ የሚያስፈልገውን ነገር ሁሉ እነሱ ያድርጉ። እናንተ ግን በስሜ እያስተማራችሁ የእኔ ደቀ መዛሙርት አድርጓቸው። ስለ ምግባችሁ ስለ ልብሳችሁ አትጨነቁ። የእናንተ ልብስ፣ የእናንተ ጫማ፣ የእናንተ ምግብ እነሱ ናቸው እንደተባለው ይሄ የገባችሁ ምዕመናን ዛሬ ሁሉን ለቤተ ክርስቲያን ስላሟላችሁ ነው። ዛሬ እኛ 24 ሰዓት በቤተ ክርስቲያን ተገኝተን አገልግሎት እየሰጠን ያለ ነው። ስለዚህ ትልቁን ድርሻ የወሰዳችሁት እናንተ ናችሁ። ሆዳችን ከጎደለ ምግብ ፍለጋ ልንሄድ እንችላለን። ልብስ ካጣን ወደሚሞቀን ልንሄድ እንችላለን። ካልተመቸን ወደሚስማማን ልንሄድ እንችላለን። እናንተ ለአገልግሎቱ ምቹ ስለሆናችሁ ነው። አድርጉ የተባላችሁትን ነገር ሁሉ ስላደረጋችሁ አንድም ቀን ለአገልግሎቱ አልተቸገርንም። የሚገርመው ነገር በዚያ በምስራቅ ስትሄዱ አንዳንድ ጆንያ ከሰል አምጥቶ ሰው ቁጭ ያደርጋል። ጧፍ አስሮ አምጥቶ ቁጭ ያደርጋል። ዘቢብ አምጥቶ ቁጭ ያደርጋል። አንድ ቀን ተቸግረን መደብር ለመግዛት የሄድንበት ጊዜ የለም። ስለዚህ እግዚአብሔር ይባርካችሁ። ይሄ በእውነት የእግዚአብሔር አገልግሎት ቀና ይሆን ዘንድ ደክማችኋል። ያላችሁበትን position እናውቀዋለን። ውጣ ውረዱ ይገባናል። ግን ከእናንተ ከልጆቻችሁ አፍ ቀምጣችሁ የእግዚአብሔር አገልግሎት ይበልጣል ብላችሁ እግዚአብሔርን አገልግላችኋል። አገልግሎቱ ደግሞ እንዳያችሁት ለፍተን ደክመን ስሉስ ቅዱስ በዕለተ ቀናቸው በእውነት በጣም የሚገርም ነገር ነው። ሰማይና ምድር ተቃጥሎ ነበር እንዳያችሁት። ሐዘናችን በርትቶ ነበረ፣ ተቸግረን ነበር። በዕለተ ቀናቸው ግን እግዚኦታ ላይ እያለን እንግዲህ የማያዳላው አምላክ ለከተማዋ እኩል ሰጠ ማለት ነው። ለእጽዋቱም እኩል ሰጠ። ሰው ቢሆን ኑሮ እኛም ቢሆን ዝም አንልም። አይ እኛ ትንሽ አገልግሎታችን ጠንከር ስለሚል ለእኛ በዛ አድርግልን እንል ነበር። ምህላው የኛ ረዘም ስለሚል መቼም ሰው የሚናገረውን አያጣም አይደለ? እንደ ሰው ሰውኛ ስናስብ፣ እግዚአብሔር ግን ሁሉንም ጠዋት የመጣውንም 6 ሰዓት የመጣውንም 11 ሰዓት የመጣውንም ለሁሉ እኩል ደሞዝ ነው የከፈለው እግዚአብሔር። ሰዎች አንጎራጉረው ነበር። ለምን ታደርጋለህ? ጠዋት ለመጣው፣ 6 ሰዓት ለመጣው፣ 11 ሰዓት ለመጣው ለምን እኩል ትከፍላለህ አሉት። እሱ ግን እናንተ ጠዋት ስንነጋገር ጠዋት ከተነጋገርነው ቀነስኩኝ አልቀነስኩም፣ ጠዋት በተነጋገርነው ከከፈልኳችሁ፣ 6 ሰዓት የመጡትንም በተነጋገርነው ከከፈልኳችሁ፣ 11 ሰዓት ለመጡት ከእናንተ ጋር እኩል ብከፍላቸው ምን ችግር አለ? እናንተ ምን ትጎዳላችኋል? ስለዚህ የሰው አስተሳሰብ ከባድ ነውና፣ ስለዚህ እግዚአብሔር ለሁላችንም አድርጎልናል። እግዚአብሔር እንግዲህ በሰጣችሁት ልክ የጎደለውን እግዚአብሔር በቸርነቱ ይሙላላችሁ። ቀሪውን አገልግሎታችንን እግዚአብሔር ይመልከት። አሁንም በየበረሃው ስለወደቁ እንስሳት፣ ስለደረቁ እጽዋት፣ ስለሚያለቅሱ ሕፃናት ብሎ እንደ ቸርነቱ እንደ ምሕረቱ እነሆ አገሪቱን ዓለምን እንዲያለመልምልን እንዲያረሰርስልን ቅዱስ ፈቃዱ ይሁንልን። የቅዱሳን አባቶቻችን ቸርነት ከሁላችን ጋር ይሁን።
አምኑ አርእስቲክሙ ቅድመ እግዚአብሔር አምላክነ
ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝቡም ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምትም የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ ከማሁ በእንተ እግዝእትነ ማርያም። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አውቀን በድፍረት ሳናውቅም በስሕተት ሰውረን ደብቀን የሠራነውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
ሰላም ወተፈቶነ ወደ መንፈስ ኩሎ ኃይለ በረከተ ኩሉ ኩሉ ባረኮ ያዘዘን ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ
እሺ፣ አንዳንድ ይሰጧችኋል አባቶች አትጋፉ፣ ለበረከት ስለሆነ ብዙውንም አትያዙ። አሁን ይሄ ለበረከት ስለሆነ አንዳንድ ለሁሉም ይዳረስ፣ አትጋፉ። በረከት ነው ይሄ። አንዳንድ ይበቃችኋል። አንዳንድ ለሁላችሁም አንዳንድ አባቶች ያድላሉ። አትጋፉ እባካችሁ። እናቶቻችሁን አባቶቻችሁንም አክብሩ፣ አትጋፉ፣ ግድ የላችሁም። አዎ፣ አንዳንድ አንዳንድ ውሰዱ። አንዳንድ።
ምስጋናዬን አምላክ አቀርባለሁ። የመጋቤ አእላፍ ሰንበት ዛሬ ስለሆነ ተለመደው ቦታ እንድትገኙ ብሏቸዋል። ለመጋቤ አእላፍ።
ምስጋናዬ አምላክ አቀርባለሁ በማደሪያው መጋቢያ ሰዎች ናቸው። ሰንበቱ ዛሬ ላይ መጋቢያ ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል አምናለሁ የልቤን ጉዳይ ይፈጸማል አምናለሁ የልቤን ጉዳይ ዘንባባ ይዤ እንደ ሕፃናቱ ሆሳዕና ልበል ሰግጄ በፊቱ ምንም ባዶ እውቀት ቢጎድለኝም ለስሙ ልዘምር ከልካይ የለኝም። ምንም ባዶ እውቀት ቢጎድለኝም ለስሙ ልዘምር ከልካይ የለኝም። ምስጋናዬን አምላክ አቀርባለሁ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል አምናለሁ የልቤን ጉዳይ ይፈጸማል የልቤን ጉዳይ እንባዬን ይዤ እንደ ሕፃናቱ ሆሳዕና ልበል ሰግጄ በፊቱ ምንም ባዶ እውቀት ቢጎድለኝም ለስሙ ልዘምር ከልካይ የለኝም። ምንም ባዶ እውቀት ቢጎድለኝም ለስሙ ልዘምር ከልካይ የለኝም። ምስጋናዬን አምላክ አቀርባለሁ ማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል አምናለሁ የልቤን ጉዳይ ይፈጸማል አምናለሁ የልቤን ጉዳይ። አምላክነቴ ቃል አለበት ልቤ ቋንቋዬ መዝሙር ነው ያንተን ባምና ደጃ በቅድመ ታቦቱ ያለ ክብር ውበት ላይ ማህሌቱ ባምና ደጃ በቅድመ ታቦቱ ያለ ክብር ውበት ላይ ማህሌቱ ምስጋናዬ ለአምላክ አቀርባለሁ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል አምናለሁ የልቤን ጉዳይ ይፈጸማል አምናለሁ የልቤን ጉዳይ የሕይወት ትርጉሜ አንተ ነህ ደስታዬ ስራህን ማገልገል ክብሬ ነው ስራዬ ለታመነው ጌታ ምስክር የሆኑት ከብረው ተመለሱ ለበረከት ሆኑ። ለታመነው ጌታ ምስክር የሆኑት ከብረው ተመለሱ ለበረከት ሆኑ። ምስጋናዬን ለአምላክ አቀርባለሁ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ አምናለሁ የልቤን ጉዳይ ይፈጸማል አምናለሁ የልቤን ጉዳይ መነሻ አንተ ነህ ጉልበትና ክብሬ መድረሻዬም አንተ መደምደሚያ ቅጥሬ በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰህ አስነሳኝ ለቅኔ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰህ አስነሳኝ ለቅኔ። ምስጋናዬን ለአምላክ አቀርባለሁ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል አምናለሁ የልቤን ጉዳይ ይፈጸማል አምናለሁ የልቤን ጉዳይ ያብጽሐነ አመ ከመ ዮም ያብጽሐነ አመ ከመ ዮም አመ ከመ ዮም አመ ለዓመቱ ያድርሰን እግዚአብሔር፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር። እንደ ዛሬው ለዓመቱ ያድርሰን፣ እንደ ዛሬው ለዓመቱ ያድርሰን፣ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር። ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር፣ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር።